አበረታች መድኃኒት እና ሌሎችም። ዲያቆን ሄኖክ ኃይሌ 2010 ዓመተ ምህረት። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላይጠይቁ አካላት ሶስት ብል በባህሪ በሕልውና አንድ አምላክ ብዬ አምኜ ረድኤት እግዚአብሔር አጋዥ በማድረግ ይህን መጽሐፍ መጻፍ እጀምራለሁ። አበረታች መድኃኒትና ሌሎችም። ዲያቆን ሄኖክ ኃይሌ ሰኔ 2010 ዓመተ ምህረት። መታሰቢያነቱ የጻድቃንን ሞት እኔ ልሙት፣ ፍጻሜን እንደነርሱ ፍጻሜ ትሁን። ዘኍልቍ 23 ቁጥር 20። ዘውትር ቅዱሳን መጻሕፍትን እንዳነበቡ የቃለ እግዚአብሔር ጥልቀት እንዳደነቁ ዳዊታቸውን ሳያስታጉሉ ለኖሩት ቃሉን ከማስተማርና ከማንበብ በቀር ሌላ ምንም የማይዋሹ ሰው በዛ ሰው አነሰ ሳይሉ ዘውትር ከአውደ ምሕረቱ ቆመው ትምህርታቸውን እንደ ዝናብ ሲያፈሱ ለኖሩት ለቤተ ክርስቲያን ስርዓት መጠበቅ እንደተሟገቱ ሕይወታቸውን ሁሉ የሚያስተምር ለነበረውና ከልጅነታቸው ጀምሮ በጸሎታቸው በምክራቸው በአባትነት የስስት ፍቅራቸው ሳይለዩኝ በድንገት ወደማያልፈው ዓለም ተጠርተው ሲሄዱ እንደ ኤልሳዕ ቡራኬያቸውን ለመቀበል ላልቻልኩት ለመጋቤ ሃይማኖት ገብረ ማርያም ይሁንልኝ። አባቴ ሆይ በሕያው ነፍስህ እምላለሁ አልለይህም። ሁለተኛ ነገሥት ምዕራፍ 2 ቁጥር 4። መግቢያ። መጽሐፍት ስለማንበብ ባሰብኩ ቁጥር በዜና አበው የተቀመጠ አንድ ታሪክ ትዝ ይለኛል። በአንድ ገዳም ውስጥ አበምኔት ሆኖ የሚኖር መነኩሴ ነበር። ይህ መነኩሴ በተጋድሎ ሕይወቱ ደካማና መሰናክል የበዛበት ነበር። በዕለታት በአንዱ ምሽት አበምኔቱ ወደ ገዳሙ በር ሲወጣ እንግዳ ነገር ተመለከተ። አንድ እጅግ በጣም ጥቁርና ዓይኑ እንደ ጋለ ብረት የቀላ አስፈሪ ቁመና ያለው የጦር ሰራዊት አዛዥ ልብስ የለበሰና ለወታደሮች ትዕዛዝ እንደሚሰጥ ሹም የሚጮህ በሰው አምሳል የተገለጠ ሰይጣን አየ። አበምኔቱም ይህን ባየ ጊዜ እጅግ ደነገጠ። በኋላ ግን እንደምንም ፍርሃቱን ተቆጣጥሮ ወደዚያ የጨለማ ገዢ በመቅረብ ምን ፈልጎ ወደዚህ ገዳም እንደመጣ ጠየቀው። በአስፈሪ ሰው አምሳል የተገለጠው ሰይጣን የአበምኔቱን ጥያቄ ሲመልስ በዚህ ገዳም ያሉ መነኮሳትን ሁሉ አሸንፊያቸዋለሁ። በኃጢአት እና በክፉ ምኞት ቀጥቅጬ ከእኔ ጋር ዳግም እንዳይዋጉ አድርጌ አድክሜያቸዋለሁ አለው። ያም አበምኔት በሰማው ነገር እያዘነ ከዚህ በላይ የምትፈልገው ነገር ምንድን ነው? እንደነገርከኝ መነኮሳቱን ከአንተ ጋር መዋጋት ካቆሙ ምን ቀርቶ ነው እዚህ የተገኘው? ሲል ጠየቀው። የተገለጠው ክፉ መንፈስም ወንድሞችህ መነኮሳት በልቦናቸው ያለውን ፍቅረ እግዚአብሔር ስለቀዘቀዘ ቀኑን ሙሉ በምድራዊ ጉዳይ ተጠምደው ስለሚውሉ እንደ ቀደሙት መነኮሳት ከእኛ ጋር ተዋግተው እንደማያሸንፉ እርግጥ ነው። አሁን ግን በዚህ ገዳም እንድንረብሽና ለፍርሃት ምክንያት የሚሆንብን አንድ ነገር ቀርቷል። እርሱም በቤተ መጻሕፍታችሁ ያከማቿቸው ያረጁ ብራናዎች ናቸው። አሁን የገቡት ወጣት መነኮሳት እነዚህ መጻሕፍት እንዳያነቧቸው እንሰጋለን። አንድ ጊዜ ማንበብ ከጀመሩ ግን ቀደምት አባቶቻቸውን ለምንኩስና የነበራቸውን አክብሮትና ከእኛም ጋር ያላቸውን ጠላትነት ይረዳሉ። ስለዚህ መልሰው እኛም መዋጋታቸው አይቀርም። በመሆኑም እነዚህ ወጣት መነኮሳት ፊታቸው ወደ መጻሕፍት እንዳይመልሱ ለመዋጋት በዚህ አለ ሲል መለሰለት። በተለይ በአሁኑ ወቅት ሰይጣን ጊዜውን ሳያጠፋ ብዙውን ሰው በኃጢአት ወጥመድ እያሰገረ ወደ ጥፋት ታንኳው መሰብሰብ ላይ ይገኛል። ለዚህም ዓላማው ከሚጠቀምባቸው ክፉ ተግባራቶች መካከል ዋናው ምዕመኑን ከቃለ መጻሕፍት ማራቅ ነው። ብዙዎች መንፈሳዊ መጻሕፍትን አለማንበብ እንደ ሰይጣን ፈተና ሳይሆን እንደ ጊዜ ማጣት ቀለል አድርገን እናየዋለን። በእውነት ለትምህርትና ለተግሳጽ ልቦናን ለማቅናት የሚጠቀሙትን መጻሕፍት የማያነበው ጊዜ ስላጣን ይሆን? አይመስለኝም። በእርግጥም ሌሎች በመቶዎች የሚቆጠሩ የልብ ወለድ የጥናት ውጤት ህትመቶችን የሚያነብ ትውልድ ለመንፈሳዊ መጻሕፍት ሲሆን ጊዜ አጠረኝ ማለቱን እንደ አሳማኝ ምክንያት እንቸገራለን። ምናልባት ይህ መልሳቸው ከሰይጣን ፈተናነት በተጨማሪ ሌላ ምክንያት እንዳላቸው ሳያመለክት አይቀርም። ይኸው አሁን ላይ በቤተ ክርስቲያን የሚዘጋጁት መጻሕፍት የትውልዱን ልቦናና ዓይን ሰቅዘው መያዝ ተስኗቸው እንደሆነ ቢሆንስ? ሕይወት የሚገኝበትን ቃለ እግዚአብሔር ለንባብ የሚያዘጋጅ ጸሐፊ ከሌሎች የዓለም ደራሲያን ይልቅ ስራው ላይ ሊጠነቀቅና ትኩረት ሊሰጥ ይገባዋል። መጽሐፍቱን የሚያነቡ ምዕመናን እውነቱን ወደ ማወቅ እንዲደርሱ በማይወድ ክፉ መንፈስ ከሚደርስባቸው ፈተና በተጨማሪ ጸሐፊው መጽሐፉን አወሳስቦና የንባብ ለዛ በሌለው የታጨቀ አተራረክ በማቅረብ ሁለተኛ ፈተና እንዳይሆንባቸው ራሱን መጠበቅ አለበት። ይህን ዓለም የሚያሻግር ጥበብና ጥቅም ያለባቸው መንፈሳዊ መጻሕፍት በቀላል አገላለጽና በሚስብ የሥነ ጽሑፍ ኪን ተሞሽረው መቅረብ አለባቸው። ይህ አይነቱን አቀራረብ ደግሞ በቀደምት የቤተ ክርስቲያን አባቶች ድርሳናትና የጽኑ ጽሑፍ በረከቶች ውስጥ በጥልቀት እናገኘዋለን። ከዚህ ቀደም ባዘጋጀልኝ 9 መንፈሳዊ መጽሐፍቶች የምናውቀው ወንድማችን ዲያቆን ሄኖክ አሁን ደግሞ ይህን እጃችሁ ላይ ያለውን 10ኛ መጽሐፉን እነሆ ይለናል። ይህ መጽሐፍ አንድ ርዕሰ ጉዳይ ላይ ብቻ በማተኮር ሀተታ የሚሰጥ መጽሐፍ አይደለም። የጸሐፊው አዳዲስ ስብከቶችና መጣጥፎች እንዲሁም በልዩ ጊዜ ያዘጋጃቸው በተለያዩ የህትመት ኤሌክትሮኒክስ ሚዲያ ላይ የተሰራጩ ጽሑፎች፣ ስብከቶች፣ የጉዞ ማስታወሻዎች ወዘተ ስብስብ ነው። በመጽሐፍ ውስጥ የተካተቱት ጉዳዮች ብዙ ቢሆንም እንኳን በእያንዳንዱ ስነ ጽሑፍ ስር የተሰጡት ሀተታዎችና ማብራሪያዎች የንባብ አይናችንን የሚያጠግቡ ናቸው። ከዚህም የተነሳ ይህ መጽሐፍ አንብባችሁ ስትጨርሱ የተለያዩ መጽሐፍትን ያነበባችሁ ያህል ሳይሰማችሁ አልተሳሳታችሁም። በአንድ ወቅት ቅዱስ ጎርጎርዮስ ዘእንዚናዙ ቅዱስ ጎርጎርዮስ ዘኑሲስ ላይ አንድ ወቀሳ አቅርቦበት ነበር። ወቀሳውም ከተጠቀመባቸው የአርትዖት ልሳነ ቃላት ከባድነት የተነሳ አንዳንድ ስራዎቹ ለአንባቢያን ጠንካራ፣ ደረቅ እና ለንባብ አስቸጋሪ መሆናቸውን የሚያሳስብ ነበር። ለሰዎች በቀላሉ በሚገባ መንገድ መስበክ መጻፍ እጅግ ወሳኝ የሆነ የማስተማር አገልግሎት መርህ ነው። በዚህ አበረታች መድኃኒት መጽሐፍ ውስጥ ይህ መርህ በአግባቡ ተፈጽሞ የምናገኘው ሲሆን በተለይ በነገረ ክርስቶስና በነገረ ማርያም ላይ ጠንከር ያሉ ሃይማኖታዊ ትምህርቶች በጣም ቀላልና ማራኪ በሆነ አገላለጽ የተጻፈበት መጽሐፍ ነው። በአብዛኛው በአጻጻፍ ቴክኒኩም የተለመደው ነገር ባልተለመደ መንገድ የማቅረብ ስልትን defamiliarization የተከተለ የምናውቃቸውን የመጽሐፍ ቅዱስ ታሪኮች የማናውቃቸውን ያህል እንደ አዲስ በተለየ አተያይ አቅርቦ እንግዳ የሚያደርግ ምስል ከሳች መጽሐፍ ነው። ጸሐፊው እንደ ሌላ ጊዜ ስራዎቹ በዚህ ስብስብ መጽሐፍ ውስጥ የቀደምት የቤተ ክርስቲያን አበው የትርጓሜ ውበት ያሳየናል። በመጽሐፉ ላቀረባቸው የመጽሐፍ ቅዱስ ታሪኮች፣ ተግሳጾች በቀጥታ ተያያዥነት ያላቸው የቀደምት አበው ትርጓሜያትን ከመጽሐፍታቸው ቶቻቸው እየቀነሰ በማውጣት እያዋህደ ያቀረበበት መንገድ ራሳቸው ተርጓሚዎቹ አበው እኔም እኔም እያሉ የተሰበሰቡ ያህል እንዲሰማን አድርጎናል። በሳንዲያጎ ዩኒቨርሲቲ የሥነ መለኮት ክፍል መምህር እና በታዋቂው የምስራቅ ኦርቶዶክስ Ancient Faith Ministries በተሰኘው ድር ላይ በምትሰጣቸው ተከታታይ ትምህርቶቿ የምናውቃት ዶክተር ጂኒ ኮንስታንቲኑ የቤተ ክርስቲያን ቀደምት አበው ትምህርት መጠቀም ማለት ትምህርታቸውን በቀጥታ ሸምድዶ መጥቀስ ብቻ እንዳልሆነ ትናገራለች። አንድ ሰው በቀደምት አበው የአስተሳሰብ ልምድ mindset ውስጥ ራሱን ሲያስገባ ወይም ሀሳቡን እንደ ሀሳባቸው ትርጉም እንደ ትርጉማቸው የሚሆንበት የአበውን ሕሊና ገንዘብ በማድረግ ፍሮኔማ ነገሮችን በአበው መንፈስ ሆኖ በራሱ አገላለጽ ሲያቀርብ ቀደምት አበው ተጠቀመ እንደሚባል አክላ ትገልጻለች። ታዲያ በዚህ መነጽርነት ይህን መጽሐፍ ስንመለከተው በውስጡ የምናገኛቸው እጅግ ብዙ በአበው ሕሊና የተቃኙ እና ጸሐፊው በእነርሱ የሐሳብ ጥላ ስር ሆኖ የጻፋቸው ገለጻዎች እና ትምህርቶች አሉ። በአጠቃላይ ይህ መጽሐፍ በያዛቸው ቁም ነገሮች በተዘበራረቁ የሐሳብ ንድፎች የሚባዝኑ ወንድምና እህቶቻችንን ወደ ቀናው መጽሐፍ ቅዱሳዊ ሕሊና spiritual mind የሚመልስ ነው። በውስጡ የምናገኛቸው ውብ ስብከቶችም በኃጢአት የሞተው ማንነታችን ላይ ሕይወትን የሚዘሩ እንደ በድን ተዘርረው የነበሩ መንፈሳዊ ሕዋሳቶቻችንንም አዲስ ሕይወት እንደተሰጠውና ንዋይ እንደተሳካለት ጽንስ ዳግም እንዲላወሱና ለስራ እንዲበቁ የሚያደርጉ ናቸው። ዲያቆን አቤል ካሳሁን።